ያለበታል። ልብስ አታወልቅም?
ልብሴን ሳይሆን ልቤ ልታወልቅ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው። በስመ አብ ቆይ ምን አይነት ነው የማየው? ኡፍ መቼም ይሄ ህልም ህልም ያባል። ምን አለበት እንደሆነ መጨረሻ
የአዞ እንባ ከሚባል ይልቅ የቲጂ እንባ እየተባለ ቢተረት ምርጥ ነበር።
እንዴ ቆይ ለምንድን ነው ሰው የውሸት ሲያለቅስ ያዞ የሚባለው?
አሱ እየዋጠች ስለሚያለቅስ ነው። እሱ እንኳን አውሬ እየተባለ የሚጠራው እንደ ቲጂ አይስቅም።
እንዴ እሷ እኮ ግን እያለቀሰች ነው።
እና ሰው ብዙም ከሳቀ እኮ ማልቀሱ አይቀርም። ይልቅ ወደ ተይና ዝም ብለሽ ቲያትሩን ተመልከች።
ግን ቲያትሩ ሲያልቅ ግን እራት ትጋብዘኛለህ አይደል? እሺ በቃ ነው።
ቆይ አንቺ ማነሽ በእኔ ህይወት ገብተሽ የምትፈተፍቺው?
ቤዛ ተረጋጊ እንጂ።
አንተ ላይ ነገር የለም።
ግድ የለም ቤትሽ መጣሁብሽ እንጂ አልመጣሽብኝም። አሁን ይህንን ቤት ጥዬልሽ እሄዳለሁ።
ተመስገን። እኛ ከመልቀቃችን በፊት ቀድማ እሷ ቤቱ ለቃ ልትሄድ ነው።
እኔ በህይወቴ ውስጥ ጣልቃ መግባትሽን አቁም እንጂ ቤቱን ለቀሽ ውጪ የሚል ቃል አልወጣኝም።
ግድ የለም እኔ ከዚህ በላይ መሰደብ አልፈልግም። አሁን እወጣልሻለሁ።
እንዴ አንተ ግን እኮ ከአንተ ጋር እራት ከበላሁ እኮ ጠቀም ያለ ደሞዝ እንደምትሰጠኝ ነግራኛለች። ከሳምኩህ ደግሞ ነው።
ኧረ እባክሽ አንቺ ልጅ እንዴ ይሄ መሳም የሚባል ነገር አቁሚ ብዬሻለሁ። ይልቅ እቺ አሞራ ጨክና ልትሄድ ነው እንዴ?
እውነት ለአንቺ ክፉ ሰው ከሆንኩ ያው ቤትሽ። እኔ የሚቆጨኝ እስከ ዛሬ ከየትም በላይ ማያት ጓደኛ አለችን ብዬ ማሰቤ ነበር።
ሉሲ በህልሟ ያየችውን የእውነት ካላደረግኩት ብላ ያዙኝ ልቀቁኝ ብላለች። ሳሚም ባህሪዋ እየተቀያየረበት ሲመጣ ግራ ገብቶታል። ምን ሆነሽ ነው ቢላትም በግልጽ እንግዲህ መረዳት አልቻለም። ነገር ግን አንተ ለምን አይገባህም እያለች ነው ሉሲ። የቤዛም አፍቃሪ ዶክተሩ በዚሁ አጋጣሚ ወደ ህይወቷ ተመልሷል። ይህንን ነገር ሚስጥር ለማድረግ የተገደደ ቢሆንም አሁንም ከቤዛ ጋር ያለው ግንኙነት ምናልባት ፍቅሬን ትቀበለኛለች የሚል ተስፋ ያለው ይመስላል። ቲጂም የዶክተሩን ማንነትና ምንነት ከቤዛ ጋር ደግሞ እንደ ድሮ የቤተሰብ ክትትል እንደሌላቸው ሳይቀር ለሱራ ነግረዋለች። ሱራም እንግዲህ ቅናት ቢጤ እየተሰማው ያለ ይመስላል። እንዴ እና ደግሞ ልቀና ነው እንዴ ስትለውም የሚቀናው በቤዛ ሳይሆን እሷን ወስዶ ደግሞ ሁለተኛ አንቺንም እንዳይቀማኝ ነው እያለ ማስመሰልም ጀምሯል። ቅንጭቢትም መታለች። ቅንጭብጭቢት ወላ ቅንጭቢት የምትባል ደግሞ ጀግና መታ አንቺ ስላሏት ነው እነ ሳሚ እንግዲህ ስልካቸውን ያን የሚያክል ዛፍ የሚያክል ሰውዬ አንበርክካ ያለ የሌላቸውን ተቀባብላ ስልካቸውን ተቀባብላ በባዶ ሽጉጥ አስፈራርታ ወጥታ ሄዳለች። አይ ቅንጭብጭቢት። ሰላም ሰላም፣ ውድና የተወደጃችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ቤዛ ተከታታይ ድራማ ሉሲ እንግዲህ የተሰጣት mission ምን ነበር? ከሳሚ ጋር እራት ወጥተሽ እሱም ብቻ ሳይሆን ስትሳሳሙ የሚያሳይ ቪዲዮ ካለክሽ ተብላ ስለነበረ እናም ይሄንን ካረገች ደግሞ ጠቀም ያለ ክፍያ ስለሚከፈላት ያ ማለት ደግሞ የሳሚን እህት ማማን ለማሳከም ስለሚያግዛቸው ይሄ mission እንዳይበላሽ ራት ለምን አንወጣም እያለችው ሳለ በተኛችበት ደስ የሚል ራት ማስቲካዋን ቀጭ እያረገች ዘናፏ እያለች እና ሳሚም አሁንስ የመጣሽው እንግዲህ ልብስ ለማውለቅ ሳይሆን ልቤን ማውለቅ ይመስላል እያለ ደስ የሚል ጊዜ ነበረ። ስትነቃ ግን በህልሟ ነበር። በህልሟ መሆኑ ደግሞ ሉሲ አይ ሉሲዬ ቆንጅት በጣም በስጭቷት ነበረ። መልሼ ልተኛና ልጨርሰው ይሆን ከቦታው ከዛው ልቀጥል ይሆን እያለች በጣም ግራ ተጋብቷት ነበረ። እንግዲህ ህልሙንም ሳትቀጥለው ወይዘሮ ቲጂ ያለው ነገር የቤዛ ነገር ግራ እያጋባት እንደሆነና እነሱ ምናልባት እየቀደሙን ነው የሚል ስጋት ነበራቸው። ምክንያቱም ብቻችንን ነው የጠጣነው መኪና ውስጥ ነው ብሎ ነበር ሳሚ። ያ ደግሞ እንዳልሆነ የእነሱ የሚከታተሉ ሰዎች ተናግረው ስለነበር አብረው እንደሆኑ ሆቴል ውስጥ አካባቢ እና ምናልባት ዘመድ ላይሆንም ይችላል ሊሆንም ይችላል። በዛ ላይ ዶክተሩ እነዚህ ሰዎች ምናልባት እየቀደሙ ነው እንዲ ያሉት የሚል ጥርጣሬም ነበረበት። የእውነት ታማለችም የሚልም ብቻ ሱራ ግራ ተጋብቷል። ቲጂ ደግሞ ሁሌ አንድ እርምጃ ወደፊት ትቀድማለች እና እኔ ግን እየመሰለኝ አይደለም፣ መድኃኒትም እየወሰደች አይደለም። በዛ ላይ ደግሞ ፊዚካላዊ ለውጥም ምንም ነገር እየታየባት አይደለም፣ እንዲሁም እያደር የበለጠ እያማረች ነው እያለች ስጋት ላይ ነበረች። እና ሳሚም ደግሞ እንደራደር አብረን ዘና እንበል ብሎ ስለነበረ እንዴ በምን ድፍረት እንደዛ አሳለኝ የሚል ሀሳብም ነበረው። ብቻ ነገሩ እንግዲህ ቲጂና ሱራ ውስብስብ ብሎባቸዋል። አሁን ላይ እየመሩ ያሉት እነ ሳሚ ናቸው። እናም እንግዲህ ማናት ሉሲ እራቱን እንዴት አረክ እራቱን አሰብክበት ወይ ብለው ነበረ። ይህ ምን እራት ነው? እኔ ከአንቺ ጋር ምን አይነት እራት ነው የምወጣው ስትለው እኔ ጋር መውጣት እራት መውጣት አሳፍርሃለሁ አይደል? ይሄ በፊት እኮ እንደዛ አልነበርክም። አሁን ግን እኔ ጋር መውጣት ያሳፍራል። ከባለትዳር ጋር እንትን እያልክ አይደል እንዴ? እኔ እንዴት አሳፈርኩ? እኔ እኮ ማማን ለማሳከም ብዬ ነው እንጂ አለዛ ብላ እጅግ በጣም ከባባድ ቃላቶችን ተናግረው በዛ ላይ ደግሞ ጭራሽ ዙራም ሳታየው ጥላው ሄዳለች። ይሄ ነገር በመፈጠሩ ደግሞ ሳሚ በጣም ግራ ተጋብቷል። ልጅቷ ምን እየሆነች ነው? የእነሱን mission ስታሳድጂ የራሳችን mission እንዳታበላሽ እያላት ስለነበረ ከዛም በኋላ እሷም ጥላው መቼ ጀምሮ ነው ደግሞ እኔ ሉሲን በእንደዚህ የምታቀኝ ብላ ጥላ ሄዳለች። እና ሳሚም ያላሰበው ነገር ስለተፈጠረ ይቅርታ ሊጠይቃት ወደ kitchen ሄዶ ነበር። እና ወደ kitchen ይቅርታ ሊጠይቃት ሲሄድ በዛሬ ምንም ነገር አላወሩም ሰዎቹም የሉም ብላ ቶሎ ብላ ደፋፈነችበት እና ኧረ ኮቻ ምን እየሆንሽ ነው? እኔ ይቅርታ ልጠይቅሽ ነው የመጣሁት ከአንቺ ጋር ደግሞ የምን እራት? እኔ እኮ ከአንቺ ጋር መውጣት አሳፍሮኝ አይደለም፣ ነገር ግን እነሱ የእኛ mission እንዳይበላሽ ብዬ ነው ሲላት፣ ኧረ በጭራሽ እንደዛ ነው አይደለም ምናምን ብላ በጣም ከፍቷት ነበርና ኩቻ ሉሲ ማለት ነው። ይቅርታ እንኳን አንቺን ከመሰለች ቆንጆ እንኳን አንቺን ከመሰልሽ ውብ ጋር በቃ እራቱን እጋብዝሻለሁ ብሏታል። መጀመሪያ ግን እራት የወጣን መስለን ጎራ ብለን ጭራሽ መሳሳምም አለው አይደል እንዲህ ብለን ብሎ እያሳያት ነበረ እና እሱ የበለጠ አናዷት ስለነበር አሁን ደግሞ ይቅርታ ጠይቋት እራቱን እንደሚወጡ ሲነግራት እጅግ በጣም ደስ ብሏታል። እንኳን አንቺን ከመሰልሽ ቆንጆ ጋር እያለ እያማለላት ነበር። አይሳሚ የማይገፋበትን ነገር ግን በእንደዚህ ባይጀምር ጥሩ ነበር። ቤዛ ደግሞ ከዶክተሯ ጋር ተገናኝታ ነበር። ዶክተሩም ቤት በተደጋጋሚ ቢመጣም እያገኛት እንዳልሆነ ነግሯታል። እና የት ነሽ? የት ነው የምታሳልፊው? ከማን ጋር ነሽ? የአጎት ልጅ ተብዬው ጋር እሱስ ማን ነው እያለ ሊጠይቃት ቢፈልግም ስለ እሱ ማብራራት አልፈለገችም። ነገር ግን ምንድን ነው ዶክተሩ በቃ አሁን አንድ ሀሳብ ጥሩ ሀሳብ ይመስለኛል አምጥቻለሁ ብሏታል። ይሄ ሀሳብ ምንድን ነው ብላ ስትጠይቀው ሀሳቡ የነበረው እንግዲህ እሷ የውጭ ሀገር ሕክምና እድል ከተመቻቸላት ታክማ መዳን እንደምችልና ለዛም ደግሞ ቤቱን መኪናውን መሸጥ እንዳለበት ብለን ይህን ሀሳብ ማምጣት አለብን። እንግዲህ አሁን እኮ አንድ የሆኑ ሙያዬ የሚፈቅደው ስነ ምግባር ባይሆንም ገብቼበታለሁ ስለዚህ ብሏታል። አይ ይሄ ባልመጣልኝ ያላሰብኩት ይመስልሃል? ግን ደግሞ ይሄም ጥሩ ሀሳብ አይመስለኝም ብለዋለች። እና ከሳሚ ጋር እንደምትሆን ደግሞ የነገረቻት ቲጂ እንደሆነ የነገረችው ጠይቀው ነበረ። እሷ ምን ታርግ ቤት የለቀኩላት ባለቤት አደረግኳት እያለች በጣም ተናዳ ነበር። እና ሌላ ሀሳብም ይሄ ባይሳካ ሌላ ሀሳብ ደግሞ ማሰብ እንዳለባቸው ተነጋግረዋል። እናም እንግዲህ ዶክተር አመሰግናለሁ ብላ ሲተቃቀፉ ሳሚ እየተመለከተ ነበር። ሳሚም በቤዛ ላይ የሆነ ነገር ሲያይ ይከፋዋል። ማለት ከሌላ ሰው ጋር ሀታ ከባሏም ጋር ራሱ ሲያት መከፋት ጀምሯል። ቤዛም ደግሞ እንደዛው አይነት ስሜት እያስተናገደች ነው። እና ዶክተሩም በእንደዚህ ሀሳብ ተስማምተው እሺ ብላ አመስግናው ተለያይተው ወደ ቤቷ መታለች። ወደ ቤት ስትመለስ ደግሞ ለሳሚ የምስጋና እራት ልታዘጋጅለት፣ ምክንያቱም አንተ ነህ ከሞት ያተረፍከኝ የሚል ፕሮግራም የራት ግብዣ ልታዘጋጅለት እንግዲህ እያሰበች እያለ ወደ ቤት ስትመለስ ደግሞ ሉሲና ሳሚ እየተሞጋገሱ ስለ ቁንጅናዋ ስለ ውበቷ እየነገራትና እራቱንም ደግሞ እንዴት ተቀበላት እራትም መውጣት እንደሚችሉ እንድ ሲነጋገሩ ደርሳለች ቤዛ። ቤዛም ሲደርሳት ኧረ ቤዛ ስትደርስ ቤዛ ተረጋጊ፣ ምን እያሰብሽ ነው? ምን እየተሰማሽ ነው? ምን እየሆንሽ ነው? የራስሽ ህይወት ተበላሽቶ የሰዎችን ህይወት አታበላሽ። ይገርማል። እኔም እኮ ለሳሚ የምስጋና ፕሮግራም እራት ላዘጋጅለት እያሰብኩ ነበር እያለች በጣም ተክዛለች። ግን ደግሞ ለምን ከፋኝ የሚለው ነገር ለራሷም ጥያቄ ፈጥሮባታል ማለት ነው። እና ቤዛ እንግዲህ ይህንኑ ነገር እያሰበች እያለ ወደ ሳሎን ስትመጣ እነ ቲጂን ታገኛለች። ቲጂና ባልየውን ስታገኝ አንቺን ብሎ ጓደኛ እንዴት አይነት ምን አይነት ክፉ ጓደኛ ብትሆኝ ነው እንዴት ሚስጥሬን አሳልፈሽ ገመናዬን ለዶክተር ትናገሪያለሽ ብላ ያዙኝ ልቀቁኝ ብላ ጓ ብላባታለች። እኔ እንዴት እንደዛ ላለሁ እኔ እኮ ለራስሽ ብዬ ነው መድኃኒትሽን ስትወስጂ አትታይም፣ ምን ስትይ አትታይም እና የመዳን ተስፋ ይኖራል ብዬ እኔ ላንቺ ስላዘንኩልሽ ነው፣ እህቴ ብዬ ስላሰብኩ ነው፣ እኔ እህቴ ብዬ እንትን ስላልኩ ነው እያለች ስታለቅስ የዝሆን እንባ ማለት ይሄ ነው ብሏል። እንደ ዝሆን እንባ አለው እንደ የዝሆን እንባ ደግሞ ምንድን ነው ስትል ኩቻ ሉሲ፣ ከዛ ሳሚም ደግሞ እየዋጠሽ ያለቅሳል ነዋ ብሏታል። እና እውነትም ደግሞ ቲጂ የልቧን እየሰራች አስመሰለች፣ ተወነችው ተወነችው፣ አለቀሰች። ግን ስታለቅስ ምንም አይነት ርህራሄም ሆነ አዜንታ በቤዛ ላይ አይታይም ነበር። ሱራ ፍጥጥ ብሎ ዝም ብሎ ቀርቷል። እንዴት እንደዚህ ታደርጊያለሽ? ገመናዬን ሚስጥሬን እህቴ ባልኩሽ እህቴ ቤቴ ባስቀመጥኩሽ ስትል እሷም ቤትሽ ስለተቀመጥኩ ነው ይሄ ሁሉ ነገር የሚደርስብኝ፣ ቤትሽን አሁኑኑ ለቅቄ እወጣልሻለሁ። እኔ የማላስብ ነው የሚመስልሽ? እህቴ ብዬ ስላመንኩሽ ነው። እህቴ ብዬ መጥቻ አንቺ ጋር ስቀመጥ መውደቂያ የሌለኝ መስሎሽ ነው እያለች ብታስመስልም ነገር ግን ይህንኑ እያለች ይኸውም ሳያልቅ ሀሳባቸው ሲጨቃጨቁ ቅንጭቢት ቅንጭብጭቢት የምትባል ሽጉጧን ደቅና መታ ብድግ በሉ ቁጭ በሉ ብድግ ቁጭ ማሰራት ቀጥላለች። ከዛም እንግዲህ ተንበርከኩ፣ እንዳትንቀሳቀሱ፣ ቁሙ፣ ተቀመጡ ሲባል የመጀመሪያው ሱራ ነበር። ከዛም ሴቶቹ ግን በዚሁ መካከል ደግሞ ቤዛን እያሽኮረመመ ነበር። አንቺን የመሰልሽ ቆንጆ፣ አንቺን የመሰልሽ ንግስት ሲል ሶራ ሚስቱን ማዳን ባይችልም ግን ደግሞ ቅናት ስሜ መንፈስ እየተሰማው እንደነበረ በይፋ ያስታውቅ ነበር። ማለት ያው ፊት ለፊት የሚታይ ነገር ነበር ማለት ነው። ግን ደግሞ ማዳን አልቻለም። ከዛም ገመድ አምጥቶ በይ አንቺ እሱን እሰሪው ግጥም አድርገሽ ብሏታል። ሱራን አሰረችው ቲጂ። ቲጂን ደግሞ ቤዛ እሰሪያት ባልሽን ያ ግጥም አድርጋ ያሰረችው አይደል አንቺም ተበቀይ በይ እሰሪያት እያለ ካስተሳሰራቸው በኋላ ስልካቸውን ተቀባብሏቸው ስልካቸውን ይዞ አሁን ገና መኪና አምጥቼ ቤቱን እቃ በሙሉ ነው እምጭ ነው ብሏል። ቤዛ እንደውም መኝታ ቤት ያለ ብር ሳይቀር ራሱ አመጣልሃለሁ እያለች ነበረ። መቼ ወንድ ነውና ነው እንዴት ነው እንደዚህ ያደረገው? ሳሚ ቤዛን ሲነካት መታገስ እያቃተው ነው። ነገር ግን ደግሞ እሱ ከገባ ቅንጭብጭቢት ስለምታውቀው ነገሩ ይበላሻል፣ መሄድ የለብህም መታየት የለብህም ብላለች ሉሲ። እንግዲህ እነሱም እየሳቁ ነበር። ሲስቁም ሌላ ሰው ቤት የለማ ከእናንተ ውጭ ሲል አለ ብሎ ነበር ሱራ። ቤዛ ግን ማንም የለም እኛ ብቻ ነን ብላ ክዳለች። ወይ ጉድ! ቤዛ ለሰው መኖር ትችልበታለች። ሱራ ሰው አለ ቢልም ቤዛ ደግሞ ሰው የለም ብላ ስለነበረ እንግዲህ በስተ መጨረሻም የያዘውን ይዞ ሊወጣ ሲል የስልክ ጥሪ ተሰምቷል። ስልኩም የጠራው የሳሚ ስልክ ነበር። በዚህም ሰዓት እንግዲህ ሁላቸውም ቀጥ ቀጥ ብለው ነበር። ይሄ ነገር ምናልባት የሳሚ ስራ ነው ብሎ ያስብ ይሆን ሱራ ወይስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።